ሰምሯል በልጅነት ያየሁት፣ በውሃ ውስጥ ያለፍኩለት፣ በእሳት አልቀረሁም እንዳሰበ ያ ጠላቴ፣ ሁሉን አለፍ አቅሙን ቸር አባቴ። ህልሜ ሰምሯል በልጅነት ያየሁት፣ በውሃ ውስጥ ያለፍኩለት፣ በእሳት አልቀረሁም እንዳሰበው ያ ጠላቴ፣ ሁሉን አለፍ አቅሙን ቸር አባቴ። ሰምቼ ድላል የነጻነት ፋና፣ ከሞት አምልጫለሁ ከድቅድቅ ጨለማ። የአዲስ ነገር ጅምር የታሪክ ምዕራፍ ጌታ ከፍቶልኛል የበረከት ደጃፍ። ህልሜ ሰምሯል በልጅነት ያየሁት፣ በውሃ ውስጥ ያለፍኩለት፣ በእሳት አልቀረሁም።
አሁንም ተነስቶ አሁን ደግሞ ዛሬም አየዋል። ምን አየ? በጣም በሚገርም ሁኔታ በቀደም በነዶ አልነበረም? በሱ ተጣላችሁ አይደል? ታች ባለ ነገር አለ የተቃወመችኝ። ያው አሁን ደግሞ እግዚአብሔር ላይ ባለ ነገር አሳየ። በምን? በከዋክብቶች ሁሉ ተሰብስበው ለእኔ ሲሰግዱ፣ ኮከብ ለአንተ ሲሰግድ እንዴት ራሱ bend አደረገ ኮከብ። በቃ አሰራር አለው አስጌ አይ ይገባል። ስለዚህ ለእንትና አልገባም ብለሽ ከማለም እንዳታቆም። ምክንያቱም ሰውየው የሚገባው የህልምሽ አፈታት ሳይሆን የህልምሽ ፍቺ መጀመር መቆሚያ ላይ ነው። ፍሬው ላይ ነው የሚገባው። ማዱኒና ሀኮቬ፣ praise God። ለምን አሜን አትሉም? So ህልምህን እንዴት ነው የምትጠብቀው? ጥቂት ነገር ልንገራችሁ፣ አንድ ሶስት ነገር እንዴት ህልምህን መጠበቅ ትችላለህ። አንዲት የጸነሰች ሴት አይታችሁ ከሆነ ልክ ስትጸንስ የመጀመሪያ የምታደርገው ነገር behavioral change ውስጥ ትገባለች፣ ወይም የባህሪ ለውጥ፣ hormonal change ይፈጠራል። በጣም ጸባይ ያላት ባሏን ይህን ሽታ አልወደድኩትም፣ ምንድን ነው እንዲህ አይነት ሽታ ትላለች። በጣም እኮ ድሮ ወይኔ honey ጠረን ምናምን ምናምን ስትል የነበረችዋ ሴትዮ ወዲያው ትቀየርና ምን ምን የሚል ሽቶ ነው ይሄ ዛሬ? በኢየሱስ ሴትዮ ምን ሆነች ይላል እሱ። በእጮኝነት ሰዓት ልነጠፍልህ የምትለው ልታነጥፈኝ እኮ ነው። እንኳን ካራቴ ያልተማረች አይነት ነገር ነው ወዲያው የሚመጣለት አስበው። ከዛስ ምግብ እንትን አማረኝ ትላለች። ምን አማረሽ? ክትፎ ልትል ሲጠብቃት ይሄ የኔ ቢጤዎች የሚበሉበት ሰሃን ላይ ያለው ፍትፍቱ ፍትፍቱ ትለዋለች። የእሱ ፍትፍት አማረኝ። ቀይራ እኮ ነው ሴትዮዋ። ጽንሱ ነው እንደዛ። ከዛ በኢየሱስ ስም ይልና ስሙኝ፣ ሄዶ ፈትፍቱና ከተለያየ አይነት ነገር ስጡኝ ብሎ በ takeaway ያመጣል። ችግር የለውም ምናምን ይልና ሲያመጣ አምጥቶ ሲሰጣት በ takeaway አሰርቶ ከጥሩ ምግብ ቤት ምናምን ነገር አውቀዋለሁ የኔ ቢጤዎች የሚይዙት እሱን የሸተተኝ እሱ ነው የምፈልገው ትላለች። ከዛስ ከተቸገረ ከተቸገረ ከዛ ያመጣል። አንዳንዷ ጠጅ አማረኝ ትላለች። አፈር አማረኝ የሚሉ አሉ። አዎ፣ የአማራቸው ናቸው መሰለኝ። አምሯቸው ያለ አፈር አማረኝ እኔ ልጅ ከግድግዳ ምናምን ብሎ በስነ ስርዓት በቃ አመድማ አፍ ይዘው እና የሚገርም ታሪክ ይሉታል ባልየውን በቃ በስነ ስርዓት እዛው ጋር ቆሞ። ምንድን ነው? ጂኒ ነው? ውቃቢ ነው? ዛር ነው? ምንድን ነው? ኧረ ጸልዩልኝ እባካችሁ ይላል። እሱ church ይመጣል። ከዛ በኋላ በጌታ ካልሆነ ደግሞ የጋብቻ አማካሪ ጋር ይሄዳል። ከዛ ይነግሩታል። አይዞ ጂኒ ሙቃቢም ዛራ ውልያም ሳይሆን የጸነሰችው ጽንስ ባህሪዋን ቀይሮት ነው። Hormonal change ነው። አይዞ፣ ይሄ morning sickness ነው። ከዛ በኋላ እንደገና ደግሞ ሌላ ደግሞ afternoon sickness ሊቀጥል ይችላል። Evening ኡም ላይ ሌላ ሊመጣ ይችላል ተብሎ ይመከርና ሰውየው ይረጋጋል። እያቀረበ ፍላጎቷን ያይና አቅርቦቱን ይጨምራል። እንዲህ እያደረገ እስከሚወለድ ድረስ ይንከባከባል። ከዛስ አካሄድ ላይ በፊት በቃ እንትኑ ላይ ሆና እንዲህ እንዲህ በካቶ ካልሄድኩ የምትለው ከዛ እንዲህ 8 ቁጥር እያለች በቃ እያለች ስትነሳ የነበረችው አሁን ባለ ፎቶ የምትነሳው ሆዷን ይዛ በስነ ስርዓት ቅጥ ትላለች። ከዛ ዘርፋፋ ቀሚስ ታደርጋለች። ገባ ለምን ሲባል የሆነ ፋሽን እየተከተለች አይደለም። ከጸነሰችው የተነሳ የምታስበውም የምትመኘውም የምትሄደውም የምታወራው ነገር ሁሉ ይቀየራል። Because አንድ ነገር በህይወቷ ውስጥ ተጀምሯል። አንድ ነገር በህይወቷ ውስጥ ተጀምሯል። Behavioral change ይፈጠራል ማለት ነው። ልክ እንደዚሁም if you have a dream, you need to change your behavior to protect your dream and your future. ያንን ምን እናደርገው ዘንድ ያስፈልጋል? እንድንጠብቀው። አመጋገብ okay፣ ምንድነው feed የምታደርገው ራስህን? አሰማም ምንድነው የምትሰማው? ምንድነው የምትሰሚው? አካሄድ እንዴት ነው የምትሄደው? በሰውም በእግዚአብሔርም ፊት አኗኗር፣ ማህበረሰብህን እንዴት ነው የምትጠብቀው? ከማህበረሰብ ጋር ያለ መስተጋብር፣ ማህበራዊ መስተጋብር፣ ግላዊ መስተጋብር፣ ቤተሰባዊ መስተጋብር፣ ሀገራዊ መስተጋብር፣ እነዚህ ሁሉ ነገሮች ከህልም ጋር ተያያዥነት አላቸው። ህልም በአንድም ይሁን በሌላ መንገድ ያንተ ብቻ ሳይሆን የማህበረሰብ ስለሆነ ራስህ ውስጥ ያለውን ነገር ስትጎዳ ማህበረሰብ ውስጥ ያለውንም ጭምር ነው ጉዳት እንዲከሰት የምታደርገው። ስለዚህ እያንዳንዱ በህይወታችን ውስጥ የሚጸነሰው ህልም ግላዊ ጅማሬ ያለው ቢመስልም ማህበረሰባዊ ፍጻሜ ግን አለ፣ ሀገራዊ ፍጻሜ። ስለዚህ ይሄ የግሌ ብላችሁ ልትጀምሩ ትችላላችሁ፣ በግላችሁ ግን አትጨርሱትም። ማህበረሰብ ውስጥ ነው የሚያልቀው። ስለዚህ protecting your dream is protecting your society, your continent, even globally ይሄዳል፣ ይጨምራል። ያንተ ህልም አንተ ጋር ብቻ አይቆምም በሉት አጠገባችሁ ያለውን ሰው። እግዚአብሔር ይባረክ። ዛሬ የሆነ ነገር በሰዎች ውስጥ እየተጫረ ነው።
አሜን።
ስለዚህ protect your dream። ልክ ያቺ ጸናሽ ሴት ጽንሷን በቃ ራሱ ቦታ የምትለቅላት አለ እኮ፣ ነፍሰ ጡር ነች፣ ነፍሷ ውስጥ ጡር አለ ብለህ ትተውላታለህ እኮ በቃ። ክብር ለጌታ ይሁን። ራሷን ስትሄድ እኮ ይቅርታ ነፍሰ ጡር ስለሆንክ ትንሽልኝ ትላለች። በቃ ራሱ ባሱ ስትገባ ነፍሰ ጡር ነኝ። ለምን የሆነ ነገር ሊወለድ ነው። እኔ ዛሬ አንድ ነገር ልንገራችሁ። አካሄዳችሁ ባያምር፣ የሆነ ቄንጠኛ ባትሆኑ፣ አለባበሳችሁ የተዝረከረከ፣ አኗኗራችሁ ምናምን ቢመስል ግን የጸነሳችሁት ነገር አለ። አንድ ሰው ይወለዳል ይበላል። 9 ወር ለራሷ ደስታ አትኖርም። 9 ወር ለራሷ አይደለም፣ ለፋሽን አይደለም የምትኖረው፣ ሊወለድ ላለው ነገር ትኖራለች። አሁን አማረኝ የምትላቸው ነገሮች እኮ ከ9 ወር በፊት አልነበሩም፣ ከ9 ወር በኋላ አይኖሩ። አሁን ከተጸነሰው ጽንስ የተነሳ appetite ይቀየራል፣ አመጋገብ ይቀየራል፣ አምሮት ይቀየራል። ዛሬ በኢየሱስ ክርስቶስ ስም ስለ ህልማችሁ መወለድ በኢየሱስ ስም በሕይወታችሁ ውስጥ አዲስ መንገድ ይጀመር።
አሜን።
እስኪ ህልም አለኝ በሉ እባካችሁ። በተለየ ቅርጽ ብታየኝ እንዳትደነግጥ ከህልሜ የተነሳ ነው በሉት አጠገባችሁ ያለው ሰው። የተለየ ቃል ባወጣ፣ የተለየ ቋንቋ ብጠቀም፣ ሃሌሉያ፣ የተለየ ድምፅ ከህይወቴ ውስጥ መሰማት ቢጀምር it's because of the dream, it's because of the dream, it's because of the vision። ከህልሜ የተነሳ። አንድ ጊዜ አትግባቡ። ድሮ የሚወዳችሁ ሰው አሁን ላይወዳችሁ ይችላል። ድሮ በጣም እያበዛ ረጅሙ ስማችሁ ላይ ጫፍ ላይ የደረሰ፣ ከመሀል እንኳን አይደለም የሚያስገባው፣ እንደ ዱላ የረዘመ ስማችሁን እስከ ታች ድረስ ጠርቶ እዛ ጋር አርጎ bend አድርጎ የሚያቆላምጣችሁ ሰው ሁሉ ላይቀርባችሁ ይችላል። ግድ የለም ተውት። እሱ በጊዜው መሀልም ላይ ሌላ ስምም አውጥቶ ወይ ሁለት ሶስት ፊደሎችን ገጣጥሞ ይሄ ብሎ ሊያቆላምጣችሁ ቀን ይመጣል። መቼ? የወለድክ ቀን። የህልም ፍጻሜ ላይ የፍላጎትህን ያህል ሳይሆን የሚፈልጉህን ያህል ሆነህ ትበዛለህ።
አሜን። አሜን።
ሰምታችሁኛል? Listen, የአሁኑ ጠቅላይ ሚኒስትራችን ዶክተር አብይ ከተመረጡ በኋላ አብዛኛው አገልጋይ ጓደኛዬ በጣም የሚገርም አብሮ እኔና ዶክተር አብይ በጣም በሚገርም ሁኔታ በነበረን ጥብቅ ቁርኝትና ህብረትና እንደዚሁም ደግሞ ንብረትና ብረትና ብረታ ብረትና አይነት ነገር ሁሉ የሚል በብዛት ትሰማላችሁ። ለምን ዛሬ ላይ እንደዛ አወሩ ብላችሁ ብትሉ የህልማቸው ጫፍ ላይ ስላሉ አብሮ ያስተላለመ የሚመስል ብዙ ታገኛለህ። Okay, go ahead፣ እሷን ህልም ቀጥላ ቀጥላ እንዳታውቀው ብዬ ነው ያሳለምኩት የሚሉ ሁሉ ልታገኙ ትችላላችሁ። ለምን? የህልም ጫፍ ላይ ስትሆን የማያውቅ ሁሉ በአንተ ስም መጠራትን ይፈልጋል። ስለዚህ ዛሬ ላይ ባለ መገፋት ትኩረት ስታደርግ ነገ በምትሆነው ነገር የምታገኘውን ክብር ትጥላለህ። ህልሙ ላይ ትኩረት የሚያደርግ የዛሬ መገፋቱን እየናቀ ይሄዳል። ምክንያቱም የኔ ክብርም ደስታም ፍሬም ፍጻሜ ከዙሪያዬ በሚመጡት አስተያየቶች ሳይሆን ከውስጤ በሚወለደው ህልም ላይ ነው።
አሜን።
ይሄ ነው የበሳል ሰዎች አቋም። የበሳል ሰዎች አቋም። ለ fundraise ስናደርግ ሁለት መጽሐፎችን ጽፈው ሰጥተው ነበር ዶክተር አብይ። እና የዛኔ ግዙ ስላቸው church ውስጥ ማንም ሰው አልገዛም። ስንት ዓመት አካባቢ ነው? 3 ዓመት፣ 3 ዓመት አካባቢ፣ 2007 ሰጥቼሻለሁ እሱ መጽሐፍ። እና ማንም church ውስጥ አልገዛም። አሁን እየደወሉ ካስዬ የዶክተር አብይ መጽሐፍ ማግኘት ይችላል። ለምን? ህልማቸው ቁንጮ ላይ ደርሰዋላ። በፊትስ የሆነ ማንም ሰው ሊያነብ ሁሉ አልፈለገም። በቃ በስነ ስርዓት አልገዙም። 50 50 ብር ልሸጥላችሁ ብያቸው እሻላል። ያውም እኮ ወረቀቱ ላይ ብቻ፣ ወረቀቱ ብቻ የተሰራበትን material ብቻ 100 200 ብር ያወጣል። በጣም በአሪፍ ሁኔታ የተጻፈ መጽሐፍ። ወንድሜ፣ ስላለበት ሁኔታም ስለ ዙሪያህም ሳይሆን ስለ ህልምህ ኑር። አጠገብ ያለውን ሰው ነገር ሊማከ ስለ ህልምህ ኑር። አሁን ስለ ህልምህ ኑር። በዙሪያ ከምትፈልጋቸው ነገር ይልቅ እንድትፈለግ የሚያደርግ ህልምህ በውስጥህ አለ። እሱን አገኘው፣ እሱን ያገኘው፣ እሱን አገኘው። My God። የመጀመሪያው behavioral change to protect your dream። Behavioral change እሱ ላይ ወይም የባህሪ መሰራት፣ የባህሪ መለወጥ፣ እሱ ላይ focus አድርግ። ሁለተኛው by any means focus on your dream። ህልምህ ላይ ብቻ አተኩር። ህልምህ ላይ ብቻ አተኩር። መጽሐፍ ቅዱስ ላይ አይታችሁ ከሆነ ተከተሉ የተባለው እግዜርን ብቻ ነው። ይከተለዋል የተባለው ግን ቁጥር የሌላቸው በረከቶች ናቸው። ስለዚህ ወደኋላ ስጋትም በረከትም ወደኋላ፣ እግዜርና ህልም ወደፊት ናቸው።
ሰምታችሁ፣ ስጋትም በረከትም ወደኋላ ነው። እግዚአብሔርና ህልም ግን ወደፊት ናቸው።
አሜን።
አሁን ምን ላይ ነው ትኩረትህ ነው ጥያቄው። ወደኋላ ዞረህ በረከትና ትኩረት ላይ ነው ዓይንህን ያስቀመጥከው ወይንስ ወደፊት እግዚአብሔርና እግዚአብሔራዊ ህልምህ ላይ ነው ጥያቄው። ስለዚህ ያተኮርክበት ነገር አንተን የመያዝ ብቃት አለው። የህይወትህም ልጓም በመሆን ይጠናቀቃል። ያተኮርክበት ነገር ፍጻሜ ሆኖ ያልቃል። ያተኮርክበት ነገር የነገ ማንነትህን ዛሬ ላይ የምታይበት መስታወትህ ነው። ያተኮርክበት ነገር ነገ የምትሆነውን ነገር በድፍረት የምታብራራበት ትክክለኛ መገለጫ ነው። ያተኮርክሽበት ነገር ያ ማንነትሽን ሊተረጉም የሚችል ብቃት ያለው እውነት ነው ያተኮርክበት ነገር። ስለዚህ ትኩረት ራእይ ላይ ከሆነ ማንነትህን እዛ ነው የምታገኘው። እግዚአብሔርና ራእይህ ላይ የማተኮር ብቃት ካለህ ህልምህን ትጠብቀዋለህ። ተመልከቱት፣ ዮሴፍ የትም ቦታ ላይ ይግባ ህልም አይጥልም። Wow! ጉድጓድ ሲገባ ህልም ይዞ ነው የሚገባው። ክብር ለጌታ ይሁን። የትም ይሁን አካባቢ ላይ የትም ስትሆን አትቀይር። አጠገባችሁ ያለው ሰው አትቀይር በሉት። አንዳንዱ ሰው እኮ አረብ ሀገር ለመግባት እኮ ራሱ ማንነት ይቀይራል። የሆነ መስሪያ ቤት ውስጥ ለመግባት እኮ እንትን ነው፣ አስተዳዳሪው በጌታ ስላልሆነ ትልቅ መስቀል ላድርግና ልሂድ። የኢየሱስን መስቀል ሳይሆን በስተግራና በስተቀኝ በኩል የተሰቀሉትን የወንበዴዎቹን መስቀል ትልቁን አድርጎ ይገባል። ጥበብ ነዋ ብሎ ማለት ነው። Keep your dream. Wherever you go, whatever you do, keep your dream. Focus on your dream. Focus on your dream. ስለዚህ ይሄ ሁለተኛው ትኩረት ምንጊዜ ህልም ላይ ይሁን። ለዚህ ነው መጽሐፍ ቅዱስ ላይ ሲናገር ለኢያሱ የመጀመሪያውን የ leadership quality በውስጡ እንዲያገኝ እግዚአብሔር ሲፈልግ ሙሴ ሞቷል፣ ባሪያዬ ሙሴ ሞቷል ብሎ መርዶ አረዳውና ይሄ ወደኋላ ነው። አሁን አንተው ከህዝቤ ጋር ወደፊት ነህ። ስለዚህ ወደ ግራም ወደ ቀኝም አትበል። ይህንን የሕጉን መጽሐፍ በቀንም በሌሊትም ምን አድርገው? አስበው፣ አሰላስለው። ከዛስ ዓይኖችህ ላይ፣ ከዛስ እጅህ ላይ፣ ከዛስ አንገትህ ላይ አድርገው፣ ከዛስ በመቃንህም ላይ፣ ስትገባ ራሱ ቤት ውስጥ በመቃንህም ላይ፣ በቤት ግድግዳ ላይ አድርገው። ለምን? Wherever you go, whatever you do, to focus on your dream and vision. እሱ ላይ ለማተኮር እንድትችል የትም ቦታ ዓይንህ ላይ አድርገው፣ አንገትህ ላይ አድርገው፣ እጅህ ላይ አድርገው፣ ግድግዳው ላይ አድርገው፣ መቃንህ ላይ ስቀለው ይለዋል። ለምን ሲባል በምትሄድበት ሁሉ እንዲከናወንልህ። ምንድነው መከናወን ማለት? ህልምን መጨበጥ እንጂ ፈረንካ ማጠራቀም አይደለም። እውነተኛ ስኬት ፈረንካ ይዞ መገኘት ሳይሆን ህልምን በአካል ይዞ መወለድ ነው።
አሜን።
Wow! እውነተኛ ስኬት ቁስ ሰብስቦ መገኘት ሳይሆን ህልምን ይዞ መገኘት ነው።
አሜን።
ስለዚህ ህልማችሁ እጃችሁ ላይ ካለ ስኬታማዎች ናችሁ። ህልማችሁ ካልተሰረቀ ሌባውን አምልጣችሁታል። አጠገባችሁ ያለው ሰው ንገሩት፣ ህልምህን ካላገኘ ሌባው ከስሯል በሉት። አሜን አትሉኝም ወይ? ስለዚህ ህልማችሁ የተጠበቀ ሰዎች ከሌባው አድናችኋል። ክብር ለጌታ ይሁን። ዛሬ ደግሞ የህልማችሁን ሌባ ጠርገን እናስወጣዋለን። አሜን ለምን አትሉ? እነዚህን ሁለት ነገሮች ዛሬ ልተውላችሁ። ነገር ቢበዛ በአህያ አይጫንም ብለዋል የሀገሬ ሰዎች። ስለዚህ ሁለቱን ዛሬ ላይ እስኪ የመጀመሪያው behavioral change፣ ሁለተኛ focus የሚባሉት ሁለት ነገሮች፣ እነዚህ ሁለት ነገሮች እስኪ meditate አድርጓቸው እስከ እሑድ ድረስ እነሱ ላይ ጸልዩባቸው። ምንድን ነው lose ያደረኩት ነገር? ከህልሜ መስመር ምንድን ነው ያስወጣኝ ነገር? Focus ኤን ስቻለሁ? እሱ ላይ ነው እየሰራ ያለሁት ህልሜ ላይ ወይንስ የተለያየ ነገር እየቦጠቦጠኝ ነው? እነዚህ ነገሮች እናድርግ። Check አድርጉት ዛሬ። እስኪ ሁላችን ራሶቻችንን ዝቅ አድርገን አንድ ደቂቃ እንጸልይ። ሃሌሉያ፣ ሃሌሉያ።
አጠገባቸው ያለ ሰው እድል የ40 ቀን የሚባል የለም፣ የ80 ቀን እድል የሚባል ነገር የለም። እግዚአብሔር ነገሩን ያስቀመጠው በህልሙ ውስጥ ነው። እኔ ብለህ ነገ ላይ መቆም የምትችለው ህልሜ ብለህ ዛሬ ላይ ልትናገረው በምትችለው እውነት ነው። ያንን ዛሬ ላይ መናገር ካልቻልክ ነገ እኔ ብለህ መቆም አትችልም። ስምህን ከቤት ነው የወረስከው። ማንነትህ ያለው ግን ህልምህ ውስጥ ነው። ደባልቄ የሚል ስም ልትይዝ ትችላለህ። ማህበረሰብ ስያሜ ይሰጥሃል። ማንነትህን ግን ህልምህ ውስጥ ታገኘዋለህ። በ negative ከሆነ አትችልም፣ አትችልም፣ አትችልም እየተባልክ፣ positive ሲሆን ግን አይዞህ። የአያት ልጆች የሚባሉ አታውቃላችሁ? አያት እጅ ያደጉ አስቶ አያት እጅ አይኖን ያልሽ እኔ ነኝ ያልሽ መስሎኝ። በቃ በጣም በቃ ለምንም ነገር እንትና እንትና አይንካችሁ ተብለው የሚያድጉ ማለት እኔ እናቴ ቤት እንኳን ሳድግ ይላል church እንኳን መጣ የፈሰሰ ውሃ አላቀናም የሚለው church ውስጥ እኔ በጣም በቃ ሳድግ ራሱ የፈሰሰ ውሃ አላቀናም ብለው ነው የሚያድጉ። የፈሰሰ ውሃ አላቀናም፣ እኔ በቃ እንትን ነው፣ እኔ በቃ ንጥር ያልክ ምናምን ነው የሚሉት። እና እነዚህ እዛም ተሞላቀው ስላደጉ ምንም ነገር መንካት አይ ሲፈስም ይፍሰሳ ነው የሚሉት፣ ሲፈርስም ወይኔ ፈረሰ ነው የሚሉት። ባለማስቲካውን ቋንቋ ነው የሚጠቀሙት። በቃ ሁልጊዜ ሙዝዝ ያለ እንጂ ደህና ነገር በህይወታቸው ውስጥ አይሰሩም። ለምን ሲባል positively discriminate ተደርገዋል። እኔ አሁን አንዳንድ አሁን የማልቀበላቸው ነገሮች አሉ። By the way እመለስበታለሁ። አልወጣሁም ከሀሳብ። ለእህቶች ቅድሚያ ይሰጥ፣ በጣም ደካማ ፍጥረት ስለሆኑ ምናምን። Hey, if you are a dreamer, you don't need anyone. የሆነ አጋዥ ምናምን ነገር የሆነ ሰባራ ፍጥረት ስለሆነች በጣም ተሰባሪ፣ በቀላሉ የምትሰበር ምናምን ምናምን ይባላል። እህቶች ሲጸንሱ አይታችኋል። እህቶች ሲጸንሱ አይታችኋል። እና ልክ በዮሴፍ ህይወት ውስጥ የሆነው ነገር እንደዛ። ዮሴፍ ህልምን አለመ፣ ወንድሞቹ ጠሉት። ወዲያውኑ ጦር አስከትቶ ዘመቻ ጀምሮ ከነሱ ጋር ልጣላ፣ ልደባደብ፣ እንዴት ይቃወሙኛል አላለም። መቃወም መብታቸው ነው። መውለድና ማሳየት ደግሞ መብትህ ነው። ሃሌሉያ! የሙሴ እናት አዋጅ በወጣበት ከወለደች አጁና ናቫ እስኪ አሜን በል። አዋጅ በወጣበት ነው የወለደችው። ስማ፣ no matter what you see your situation and your challenge, you can have your dream. በምንም አይነት ሁኔታ ውስጥ ሆነ ህልምህን ይዘህ መገኘት ትችላለህ። ስለዚህ የሚቃወምህ እስኪጠፋ ድረስ ምጥህን እንዳትከለክል፣ አምጠው። በአዋጁ መካከል አዳኝ ህልም ይወለዳል። ዮሴፍ አብሮ ተኝቷል። ሲነቃ ግን በልዩ ህልም ነው የነቃው። አየው ሲል እንደ አብረን ተኝተን እንዴት አንተ እንኳን የተወሰነውን እንኳን part two ን እንኳን እንዴት አናይም ማለት አይችሉም። ያየኸው አንተ ነህ። አሁንም ተኝቶ ተነስቶ አሁን ደግሞ ዛሬም አየዋል። ምን አየ? በጣም በሚገርም ሁኔታ በቀደም በነዶ አልነበረ በሱ ተጣላችሁ ያለ ታች ባለ ነገር አለ የተቃወመችኝ። አሁን ደግሞ ጊዜ ላይ ባለ ነገር አሳየ። በምን በከዋክብቶች ሁሉ ተሰብስበው ለእኔ ሲሰግዱ፣ ኮከብ ለአንተ ሲሰግድ እንዴት ራሱ bend አደረገ ኮከብ? በቃ አስተራራና አስጌ አይ ይገባል። ስለዚህ ለእንትና አልገባም ብለሽ ከማለም እንዳታቆም። ወይም የባህሪ ለውጥ hormonal change ይፈጠራል። በጣም ጸባይ ያላት ባሏ ይህን ሽታ አልወደድኩትም፣ ምንድን ነው እንዲህ አይነት ሽታ ትላለች። በጣም እኮ ድሮ ወይኔ honey ጠረን ምናምን ምናምን ስትል የነበረችው ሴትዮ ወዲያው ትቀየርና ምን ምን የሚል ሽቶ ነው ዛሬ በኢየሱስ ሴትዮ ምን ሆነች ይላል እሱ። በእጮኝነት ሰዓት ልነጠፍልህ የምትለው ልታነጥፈኝ እኮ ነው። እንኳን ካራቴ ያልተማረች አይነት ነገር ነው ወዲያው የሚመጣለት አስበው። ከዛስ ምግብ እንትን አማረኝ ትላለች። ምን አማረሽ? ክትፎ ልትል ሲጠብቃት ይሄ የኔ ቢጤዎች የሚበሉበት ሰሃን ላይ ያለው ፍትፍቱ ፍትፍቱ ትለዋለች። እንድንጠብቀው አመጋገብ okay። ምንድነው feed የምታደርገው ራስህን? አሰማም ምንድነው የምትሰማው? ምንድነው የምትሰሚው? አካሄድ እንዴት ነው የምትሄደው? በሰውም በእግዚአብሔር ፊት አኗኗር ማህበረሰብህን እንዴት ነው የምትጠብቀው? ከማህበረሰብ ጋር ያለ መስተጋብር፣ ማህበራዊ መስተጋብር፣ ግላዊ መስተጋብር፣ ቤተሰባዊ መስተጋብር፣ ሀገራዊ መስተጋብር፣ እነዚህ ሁሉ ነገሮች ከህልም ጋር ተያያዥነት አላቸው። ህልም በአንድም ይሁን በሌላ መንገድ ያንተ ብቻ ሳይሆን የማህበረሰብ ስለሆነ ራስህ ውስጥ ያለውን ነገር ስትጎዳ ማህበረሰብ ውስጥ ያለውንም ጭምር ነው ጉዳት እንዲከሰት የምታደርገው። አካሄዳችሁ ባያምር፣ የሆነ ቄንጠኛ ባትሆኑ፣ አለባበሳችሁ የተዝረከረከ፣ አኗኗራችሁ ምናምን ቢመስል ግን የጸነሳችሁት ነገር አለ። Listen፣ የአሁኑ ጠቅላይ ሚኒስትራችን ዶክተር አብይ ከተመረጡ በኋላ አብዛኛው አገልጋይ ጓደኛዬ በጣም የሚገርም አብሮ እኔና ዶክተር አብይ በጣም በሚገርም ሁኔታ በነበረን ጥብቅ ቁርኝትና ህብረትና እንደዚሁም ደግሞ ንብረትና ብረትና ብረታ ብረትና አይነት ነገር ሁሉ የሚል በብዛት ትሰማላችሁ። ለምን ዛሬ ላይ እንደዛ አወሩ ብላችሁ ብትሉ የህልማቸው ጫፍ ላይ ስላሉ። ለምን የህልም ጫፍ ላይ ስትሆን የማያውቅ ሁሉ በአንተ ስም መጠራትን ይፈልጋል። ወንድሜ፣ ስላለበት ሁኔታም ስለ ዙሪያህም ሳይሆን ስለ ህልምህ ኑር። ምንድነው መከናወን ማለት? ህልምን መጨበጥ እንጂ ፈረንካ ማጠራቀም አይደለም። እውነተኛ ስኬት ፈረንካ ይዞ መገኘት ሳይሆን ህልምን በአካል ይዞ መወለድ ነው።
ህልሜ ሰምሯል በልጅነት ያየሁት፣ በውሃ ውስጥ ያለፍኩለት በእሳት አልቀረሁም እንዳሰበ ያ ጠላቴ፣ ሁሉን አለፍ አቅሙን ቸር አባቴ። ህልሜ ሰምሯል በልጅነት ያየሁት፣ በውሃ ውስጥ ያለፍኩለት በእሳት አልቀረሁም እንዳሰበ ያ ጠላቴ፣ ሁሉን አለፍ አቅሙን ቸር አባቴ። ሰምቼ ድላል የነጻነት ፋና፣ ከሞት አምልጫለሁ ከድቅድቅ ጨለማ። የአዲስ ነገር ጅምር የታሪክ ምዕራፍ ጌታ ከፍቶልኛል የበረከት ደጃፍ። ህልሜ ሰምሯል በልጅነት።